የአዲስ አበባ ቀላል ባቡር የፊታችን እሁድ ሥራ እንደሚጀምር የኢትዮጵያ ምድር ባቡር ኮርፖሬሽን ገለጸ። በኢትዮጵያ ምድር ባቡር ኮርፖሬሽን የኦፕሬሽንና አገልግሎት አሰጣጥ ዘርፍ ምክትል ዋና ሥራ አስፈጻሚ አቶ ጥላሁን እንደተናገሩት፣ በሰሜን ደቡብ አቅጣጫ የሚገኘው ከቃሊቲ እስከ ጊዮርጊስ የተዘረጋው የባቡር መስመር ከመጪው እሁድ መስከረም 9 ጀምሮ ሙሉ አገልግሎት መስጠት እንደሚጀምር አስታውቀዋል። ይህ መስመር በጊዮርጊስ ቤተ ክርስቲያን አውቶቡስ ተራ በልደታ ሜክሲኮ አድርጎ ቃሊቲ በሚደርሰው መስመር ላይ ከ20 በላይ መውረጃዎች፣ ከዚህ ጎን ለጎን የቲኬት መሸጫ ሱቆችና 3 3 አስተናጋጆች በባቡር ውስጥና ውጭ ይገኛሉ። የኤሌክትሪክ ኃይል እጥረት እንዳይከሰትም ከኢትዮጵያ ኤሌክትሪክ ኃይል ጋር እየተሰራ እንደሚገኝና ከዋናው መስመር ውጪ የማይደባለቅ የኤሌክትሪክ መስመር መዘርጋቱንም ተናግረዋል። በመገናኛ አካባቢ ባለውና ከመንገድ ግንባታ ጋር በተያያዘ ያልተፈታ ችግር በመኖሩ የምስራቅ ምዕራብ መስመር ደግሞ የባቡር መስመርም በቀጣይ ጥቅምት ወር ስራ ይጀምራልም ነው ያሉት አቶ ጥላሁን። የባቡር መስመር ስራ መጀመርን አስመልክቶ ከባለድርሻ አካላት ጋር ውይይት ተካሂዷል። በውይይት መድረኩ ላይ የቀላል ባቡሩም ታሪፍ ይፋ ተደርጓል። በዚህም እስከ 4 ኪሎ ሜትር ድረስ 2 ብር ሲሆን እስከ 8.8 ኪሎ ሜትር ድረስ ደግሞ 4 ብር የሚያስከፍል ይሆናል። ከመነሻው እስከ መድረሻው ለሚደረግ ጉዞ ማለትም 17 ኪሎ ሜትር 6 ብር ታሪፍ ወጥቶለታል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።